ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር አዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከምዳስስላችሁ መረጃዎች መካከልም ከሰሞኑ ዶክተር አብይ አህመድ የተናገሯቸው አሳፋሪ ንግግሮችን በመረጃ ጋር አካትቼላችኋለሁ። በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትራቸውና የውጭ ጉዳይ ሚኒስትር የሆኑት ደመቀ መኮንን መሀል ንፋስ መግባቱ በርካታ መረጃዎች እየጠቆሙ ይገኛሉ። ለመሆኑ በመሀላቸው ንፋስ ያስገባው ነገር ምንድን ነው የሚለውን በዝርዝር እንመለከታለን። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች በርከት ያሉ ያልጠቀስኳቸው መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን እንዳመጣችሁ ቻናሌን subscribe፣ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ብዙ የተባለላቸው፣ ብዙ የተነገረላቸው፣ ብዙ የተጨበጨበላቸው፣ ኢትዮጵያን የት ያደርሷታል ተብሎ የተወደሱት፣ በብዙ አርቲስቶች የተዘፈነላቸው፣ በብዙ ገጣሚያን የተገጠመላቸው፣ አብይ ሳይሆን ነብይ ናቸው የተባለላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞነኛ ስራቸው አሳፋሪ ከመሆኑ የተነሳም በርካቶች በርካታ ነገርን እያነሱ ይገኛሉ። እስቲ ጉዳዩን ጠለቅ ብለን እንመልከተው። ጠቅላይ ሚኒስትር ዶክተር አብይ አህመድ አብዝተው ከጎበኟቸው ጉዳዮች አንዱ ስንዴ ነው። ስለ ስንዴም ብዙ ይናገራሉ። ስንዴ 1 ቢሊዮን ዶላር ወጪ ስለሚያስወጣ ስለ ስንዴ መናገራቸው መጎብኘታቸው ልክነቱ አጠራጣሪ አይደለም። ነገር ግን ጠቅላይ ሚኒስትሩ በጎ ነገር ፍለጋ ላይ ናቸው። በጎ ነገር ያለ ስራ ደግሞ ፈጽሞ አይመጣም። የአማራ ክልል አርሶ አደሮች 8 ሚሊዮን ኩንታል ማዳበሪያ ይፈልጋሉ። እስካሁን ያገኙት 2 ሚሊዮን አይሞላም። ከሚፈለገው ማዳበሪያ ገና 30% እንኳን ማግኘት አልተቻለም። የጠቅላይ ሚኒስትሩ የስንዴ ማሳ ጉብኝት ለአርሶ አደሩ የግብዓት አቅርቦት ሚና ቢኖረው ኢትዮጵያ ከ2 ዓመት በኋላ ዩክሬንን ተክታ ራሷን አጥግባ አፍሪካን ትመግብ ነበርም። ጠቅላይ ሚኒስትር አብይ አህመድ ወደ ሰሜን ሸዋ አቅንተው ስንዴ ሲጎበኙም የአማራ ክልል ዋና ዋና አመራሮች አልተከተሏቸውም። ጉብኝቱ ድንገተኛ ነው። አንዳንዶቹ ጠቅላይ ሚኒስትሩ ስንዴውን ሲጎበኙ ደብረ ብርሃን ቻይና ካምፕ ውስጥ ከተለያዩ የኦሮሚያ አካባቢዎች የተፈናቀሉ ወገኖችንም ምን አለ አብረው ቢጎበኟቸው ሲሉ ተደምጠዋል። በአማራ ክልል 12 ሚሊዮን ሰዎች በመፈናቀል በጦርነት እርዳታ ጠባቂ ሆነዋል። ሆስፒታልና ትምህርት ቤቶች ወድመዋል። ጠቅላይ ሚኒስትሩ እንደዚህ አይነት ነገር ጎብኝተው መላ ማበጀት አይመቻቸውም። ችግር አለ ሲባሉ አሜሪካም ችግር አለ ነው የሚሉት። ብልጽግና ወለጋን፣ መተከልን፣ ትግራይን አይመራውም ሲባሉ ኢህአዴግስ መቼ እስከ 1986 ዓመተ ምህረት ድረስ ወለጋን መራው በማለት ይመልሳሉ። በአማራ ክልል 12 ሚሊዮን ሰዎች እርዳታ ጠባቂ ሆነዋል ቢባሉ በኢህአዴግም 50 ሚሊዮን ሰዎች እርዳታ ይጠብቃሉ ማለታቸው አይቀርም። ጠቅላይ ሚኒስትሩ አጣዬ በሳት ስትነድ ብሔራዊ ደህንነት ያስገነባውን ህንፃ መርቀዋል። በወቅቱም አበባ በመትከል ለምስራቅ አፍሪካ እንሸጣለን የሚል አይነት መልእክትም አስተላልፏል። ጠቅላይ ሚኒስትሩ ችግር የሚያነሳባቸው ውስብስብ ነገር ጥልቀት ያለው ትንታኔ አይመቻቸውም ይባልላቸዋልም። ሽብርቅርቅ ነገር ይመቻቸዋል። የሚያዋድሳቸውና አሚን አሚን የሚላቸው ሲያገኙ ነፍሳቸውም ነው ይባልላቸዋል። የማዳበሪያ አቅርቦት እረፍት የነሳቸው አርሶ አደሮች ከማግኘት 10 ሄክታር የለማ ማሳ በመጎብኘት ኢትዮጵያ በቀጣይ 30 ዓመት ከአሜሪካ ቀጥላ ሁለተኛዋ ሀያል ሀገር ትሆናለች በማለት መቀደድ ይመቻቸዋልም ይባልላቸዋል። በዚህ ሁኔታቸው ከምክትላቸው ከደመቀ መኮንን ጋርም ነፋስ ሳይገባባቸው የቀረ አይመስልም። አቶ ደመቀና ጠቅላይ ሚኒስትር ዶክተር አብይ አህመድ በጋራ አይታዩም። ሾልከው የወጡ መረጃዎች እንዳመላከቱትም ከሆነ ለመቃቃራቸው መንስኤ ባለፈው መጋቢት 2 እስከ 4 የተደረገው የማዕከላዊ ኮሚቴ ምርጫ ነውም ተብሏል። ደመቀ መኮንን በተስፋዬ በልጅጌ ለመተካትናም ደመቀንም እንደ አቶ ዮሐንስ ቧያለው፣ ጸጋ አርጌ፣ ንጉሱ ጥላሁን፣ ላቀ አያሌው ወዘተ ለማባረር ታስቦ ነበርም ነው የተባለው። አቶ ደመቀ መኮንን በስራ አስፈጻሚውና በማዕከላዊ ኮሚቴ ምርጫ ብዙ ደስ ያላቸውም አይመስሉም። በጠቅላይ ሚኒስትር አብይ አህመድ የሚመረጡ ካድሬዎች ችግር መስማት የማይፈልጉ፣ አሚን አሚን የሚሉ፣ ከብዙ ከሚያለቅሱ ሰዎች ይልቅ ስለ አንድ ስለሚስቅ ሰው ትኩረት የሚያደርጉ፣ ጥልቅ ትንታኔ የሚጠሉ ቢሆኑ ይመረጣሉ ይባላልም። በመሆኑም ስለ አስከፊው የኑሮ ውድነት መፍትሄ ከመፈለግ ይልቅ የስንዴ ማሳ በመጎብኘት ይህ ሲደርስ የኑሮ ውድነቱ ይጠፋል በማለት ለማጽናናት ይሞክራሉ። የአፈር ማዳበሪያ ጠፋ ሲባሉ ተፈጥሮ ማዳበሪያ መጠቀም ይቻላል ይላሉም። ቤት ማህበር ተደራጅተን ከተማ ውስጥ መስራት አልቻልንም የሚል ድምፅ ሲሰማም በገጠር መኖር ይቻላል የሚል ምላሽ ይሰጣሉም። ጠቅላይ ሚኒስትር አብይ አህመድ በፓርላማ የኑሮ ውድነቱ መንስኤ አብዝቶ መውለድ ነውም ብለው ነበር። በወቅቱ ከምክር ቤቱ አባል የኢትዮጵያ ሕዝብ ቁጥር ከቻይና፣ ከህንድ፣ ከፓኪስታን፣ ከኢንዶኔዥያ፣ ከአሜሪካ፣ ከናይጄሪያ ይበልጣል ወይ ብሎ የጠየቀም አልነበረም። በአንድ ወቅት አቶ መለስ ዜናዊ የሕዝብ ብዛት የኑሮ ውድነት መንስኤ አይሆንም፣ ሰው የሚወለደው መስሪያ እጅና ጭንቅላት ይዞ እንጂ ሆድ ብቻ ይዞ አይደለም ብለው ነበርም። ጠቅላይ ሚኒስትር አብይ አህመድ ግን ሰው የሚወለደው ሆድ ብቻ ይዞ ነው የሚል ትንታኔ ሰጥተዋል። ይህ ትንታኔያቸው አልዋጥላቸው ሲል ደግሞ የምግብ ባለሙያ የሆኑና ዳቦ ውስጥ ሙዝ በመክተት ተመግቦ መሮጥ ይቻላል፣ ቅጠሎችን በጨው ነክሮ መመገብ ጥሩ ነው ይላሉም ጠቅላይ ሚኒስትር አብይ። ትንታኔያቸው መድረኩን የተንተራሰ እንጂ ነገን የሚመለከት ላለመሆኑ አንዱ ማሳያ እንጥቀስ። ሚያዝያ 2013 ዓ.ም ለምክር ቤቱ አባላት ህወሓት ዱቄት ሆኗል፣ በኗል፣ ተኗል፣ ከእንግዲህ ህወሓት ህልውና የለውም ብለው ነበርም። ከ2 ወር በኋላ ህወሓት ከሰኔ መጨረሻ ጀምሮ አማራና አፋርን ወሮ ክተት ታወጀም። ጠቅላይ ሚኒስትሩ የዲፕሎማሲ ስራቸው በመውደቁም እሳቸውን ጨምሮ በ90 ሹማምንቶች ላይ አሜሪካ የጉዞ ማዕቀብ ጣለች። ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያው የኢትዮጵያ ኖቤል የተሸለሙ ጠቅላይ ሚኒስትር ብቻ ሳይሆኑ የመጀመሪያ ማዕቀብ የተጣለባቸው የኢትዮጵያ ጠቅላይ ሚኒስትር ናቸውም። ጠቅላይ ሚኒስትሩ በመርህና በተተነተነ መንገድ መራመድ ስለተሳናቸው የብልጽግና ወንጌል እየተፈረካከሰ የሐሜት ድርጅት ሆኗል። የአማራ ብልጽግና እና አቶ ጸጋ አርጌ አሁንም ብልጽግና መርህ ይኑርህ እያሉት ሲሆን የብልጽግናው ወንጌል ፕሬዝዳንት ግን እኔ ስንዴ ማሳ ላይ ነኝ አልሰማም ያሉ ይመስላሉ። ጠቅላይ ሚኒስትሩ በእንደዚህ አይነት ካድሬዎች ሲማረሩም ካድሬ ሌባ ነው፣ እናንተ ናችሁ ሀገር አዳኝ በማለት መከላከያውን ያጀግናሉ። ካድሬውን ሲሰበስቡ ሌላ ይናገራሉ። እንዲህ አይነት ዥዋዥዌነት የት እንደሚያደርስ የብልጽግና ወንጌል ብቻ ነው የሚያውቀው። ጠቅላይ ሚኒስትሩ ካድሬ እያጠፋ መከላከያ ዋጋ መክፈል የለበትም ብለዋልም። ታጣቂዎችም ትጥቅ ይፈታሉ ብለዋልም። እስኪ መረጃውን በጥልቀት እንመልከተው። ጠቅላይ ሚኒስትር አብይ አህመድ ህዝብ የሚፈልገውን በመናገር ኢትዮጵያዊ ሙሴ አሻጋሪያችን፣ አንድ ጤነኛ መሪ 100 ሚሊዮን እብዶችን እየመራ የሚሉ ውዳሴዎችን አግኝተዋል። አስረን እናጣራለን፣ አጣርተን እናስራለን፣ ኢትዮጵያዊ በየትም ቦታ ይኖራል፣ ኢትዮጵያ ጭቆና በቃት በሚሉ የስልጣን መባቻ ንግግራቸው ብዙዎችን አስጨብጭበዋል። በትናንትናው ዕለትም የመከላከያ መኮንኖችን ሰብስበው 100% ስንዴ ለራሳችን ተርፈን ወደ ውጭ እንልካለን ሲሉ ነግረዋቸዋል። የመከላከያ ጄኔራሎችን ስለ ምግብና ምርት እቅድ መናገሩ የቱን ያህል አስፈላጊ ነው የሚለውን እንተወውና ኢትዮጵያ በየዓመቱ ወደ 80 ሚሊዮን ኩንታል ስንዴ ከውጭ ታስገባለች። ወደ 50 ቢሊዮን ብርም በስንዴ ብቻ ወጪ ይደረጋል። ይህ ሁሉ ባለበት ለስንዴ ራስን መቻል መናገራቸው ቢያስጨበጭብ ችግር አልነበረውም። ጠቅላይ ሚኒስትሩ በ2012 ዓ.ም በሼህ ሁሴን አላሙዲን የተገነባው የሸገር ዳቦ ፋብሪካ በአዲስ አበባ ሲመረቅም ከ2 ዓመት በኋላ ስንዴ ከውጭ አናስገባም ብለው ነበርም። 2 ዓመታት ሲደርስ እንደገና ከ2 ዓመት በኋላ ስንዴ ወደ ውጭ እንልካለን፣ መላኩ እንኳ ቢቀር ከውጭ አናስገባም አሉም። የዓለም የምግብ ፕሮግራም ሰሞነኛ ትንታኔ ኢትዮጵያ በስንዴ እጦት ረሃብ ከሚያስተናግዱ ሀገራት ተርታ ትቀመጣለች የሚል ነው። ኢትዮጵያ 30% ስንዴ የምታመጣው ከዩክሬን ነው። ዩክሬን ጦርነት ውስጥ ስትገባ የስንዴ አቅርቦት ጠፋም። በጠቅላይ ሚኒስተሩ እቅድ ቢሆን ዘንድሮ በስንዴ ራሳችንን እንችል ነበር። ነገሩ በስንዴ ራሳችንን ስለመቻል ይቆይና ስንዴ አምራች አርሶ አደሮች የአፈር ማዳበሪያ ያገኙት 40% አይሆኑም። ያም በተጋነነ ዋጋ። ጠቅላይ ሚኒስተሩ ወደ ስልጣን ከመጡ ወዲህ አበባ ከመትከል፣ ቤተ መንግስት ከማደስና ሌሎች አብረቅራቂ ነገሮችን ከማሳየት ውጭ የግብርናና ቴክኖሎጂ፣ የመስኖ ግድብ፣ የምርጥ ዘር አቅርቦት፣ ሰላምን አስጠብቆ ትርፍ ምርት ስለማምረት የሰሩት ስራ አይታይምም። ይህ ካልሆነ ደግሞ በምግብ ራስን መቻል በምኞትና በጓሮ ተክል በመትከል አይረጋገጥም። ሌላው ጠቅላይ ሚኒስትሩ ያነሱት መሰረታዊ ጉዳይ የሀገር መከላከያ የብልጽግና ወይም በጥቅሉ የፓርቲ እስረኛ መሆን እንደሌለበት ነው። የሀገር መከላከያ የሀገር የመጨረሻው ምሽግና ውገናውም ለሀገር እንጂ ለፓርቲ መሆን የለበትም ብለዋል። በብሔር ቋጠሮ ውስጥ በመግባት ከሀገር ዝቅ ማለት ለመከላከያ አይመጥንም ያሉ ሲሆንም መከላከያ ለካድሬ መላላክ የለበትም ብለዋልም። ካድሬ ባጠፋው መከላከያ ለማስተካከል ዋጋ ይከፍላልም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ካድሬነትን አጣጥለው መከላከያን አወድሰዋል። በ2012 ዓ.ም ለብልጽግና ፓርቲ ማደራጃ ገንዘብ በሸራተን አዲስ ሲሰበሰብ የተማረ ኢኮኖሚ ፕሮፌሰር ቤት ወይም መኪና የለውም። እናንተ ግን ባለሀብቶች ሳትማሩ ሀብታም ሆናችኋል።
ከተማረ የኢኮኖሚክስ ፕሮፌሰር ያልተማረ ሀብታም ለሀገር የተሻለ ስለመሆኑ ተናግረው ነበርም። ጠቅላይ ሚኒስትር አብይ እንደ መድረኩ ሁኔታ እንጂ መርህ የተከተለና ቀጣይነት ያለው ንግግር ሲያደርጉ ብዙ አይስተዋሉምም። በብሔር መሸጎጥ ልክ አይደለም ቢሉም ብልጽግና በተለይም የኦሮሞ ብልጽግና ህወሓትን ለመተካት መሮጡ የአደባባይ ሀቅ ነው። ብሔርተኝነት በብልጽግና ውስጥ ባይኖር አዲስ አበባ በሙያው በህዝብ ተቀባይነትና የከተማ የመምራት ልምድ ባለው ማንኛውም ኢትዮጵያዊ ትመራ ነበር። በብልጽግና ውስጥ ብሔርተኝነት ባይኖር የኦሮሞ ብልጽግና የአማራ ብልጽግናን ተቃርኖ መግለጫ አያወጣም ነበር። የብልጽግና ሊቀመንበር ደግሞ አብይ አህመድ ናቸው። የማይግባቡ የፖለቲካ ቅርንጫፎች መሪ ሆነዋል። ከብሔር ቋጠሮ እንውጣ ብለው መምከራቸው ከራሳቸው ሁኔታ ከብልጽግና መንግስት ፖለቲካዊ አረዳድ ጋር አብሮ የሚሄድ ነውም። በመሰረታዊነት ግን የጠቅላይ ሚኒስተር ሀሳብ በተግባር ቢመነዘር ጥሩ ነበር። ነገር ግን ጠቅላይ ሚኒስተሩ የተናገሩትን ሲሆኑት በብዛት አይታዩም። በጠቅላይ ሚኒስትር ዶክተር አብይ አህመድ ለመከላከያ መኮንኖች ትጥቅ እናስወርዳለን ሲሉ ተናግረዋልም። በአንድ ሀገር ውስጥ ታጣቂ መኖር የለበትም። ኢመደበኛ ታጣቂ በበዛ ቁጥር ህገወጥ ድርጊት ይበዛል። ከዚህ መሰረታዊ መርህ አንጻር ትጥቅ ማስወረድ ልክነት ሊኖረው ይችላል። ነገር ግን መንግስት የተዳከመ ነው። የወረራ፣ የግጭት፣ የመፈናቀል፣ የጦርነት ስጋቶች አሁንም ትኩስ ናቸውም። ይህ በመሆኑም ፋኖ ሊታጠቅ ችሏል። እንደ ኦነግ ሸኔ የጉምዝ ታጣቂ፣ እንደ ህወሓት አይነት ነፍጥ አንጋቾች ባይኖሩ ነፍጥ መያዝ ብዙ አስፈላጊ አልነበረም። ስለዚህ ትጥቅ ለማስወረድ በመጀመሪያ መንግስት የህዝቡን ሰላምና ደህንነት በፍትሐዊነት በአስተማማኝ ሁኔታ አስጠብቋል ወይ የሚለው ጥያቄ መሰረታዊ ሆኖ ይነሳለም። ዛሬ ሁሉም ስለ ፖለቲካ የሚያወራው፣ ሁሉም ስለ መታጠቅ የሚጓጓው፣ ሁሉም ስለ ወታደራዊ ስልጠና የሚያስበው የደህንነት ስጋት ስላለበት እንጂ በሰላም ሰርቶ መኖርን የማይመርጥ ሆኖ አይደለምም። በመሆኑም የሚቀድመው የቱ ነው የሚለውን መጤንም አለበት። የሶማሌና የሱዳን ጦር ሉዓላዊነት ጥሶ እየገባ በኢትዮጵያ ላይ ትንኮሳ እያደረሰ ነው። ውስጣዊ ውጥረቱም አስቸጋሪ ሆኗል። ስለዚህ ጠቅላይ ሚኒስትር አብይ የተናገሩት መሬት ላይ እንዲወርድ ከፈለጉ አጨብጫቢ ካድሬዎችን ሳይሆን አሳቢ ካድሬዎችን ማቅረብ ነበረባቸው። ፕሮፌሰር መረራ ጉዲና ይህ መንግስት አውርቶ አደር ነው እንዳሉት በወሬና በምኞት የሚዋለሉ አጨብጫቢ መሪዎች ባሉበት ሁኔታ ማህበራዊ ሰላም ሩቅም ይመስላል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች ዘለቅ እንላለን። በያላችሁበት ሁሉ ሰላሙን ለእናንተው ተመኘሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።